ሰላም ሰላም የእኔ ውዶች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ ከእናንተ ሀሳብና ናፍቆት በስተቀር ማለት ነው። ዛሬ ስለምን እናወራለን መሰላችሁ? ዝምታ ወርቅ ነው ይባላል አይደለ? እውነት ነው፣ ወርቅ ነው። ግን ዝም ልንልባቸው የሚገቡንን ሰባት ሁኔታዎች ወይም ደግሞ ጸጥ ማለት ያለብን ወይም ዝም ማለት ያለብን ሰባት ሁኔታዎችን እነግራችኋለሁ። አብራችሁን ቆዩ። የሀገራችን አባባል ዝምታ ወርቅ ነው ይላል አይደል? Of course ዝምታ አሪፍ የሚሆንበት ጊዜ አለ። ዝምታ ደግሞ ሌሎችን የሚያበሳጭበት እኛንም የሚጎዳበት ጊዜ አለ። ስለዚህ ከዛ ሁኔታ አንጻር እንዴት ነው፣ መቼና በምን አይነት ሁኔታዎች ውስጥ ስንሆን ነው ዝም ማለት ያለብን የሚለውን በዛሬው ቪዲዮአችን እንመለከታለን። የመጀመሪያውና ዋነኛው ዝም ልንልበት ወይም ደግሞ ዝምታችን የሚነግስበት ጊዜ ሰዎችን የምናስቀይም ከሆነ ነው። ወይም ደግሞ በዛ ሰዓት ስንናገር ሰዎችን የሚያስቀይም አይነት ቦታ ላይ ከሆንን ዝምታችን መንገስ አለበት። በቻልነው አቅም ዝም ማለት አለብን ማለት ነው። ሁለተኛውና ዝም ልንልበት የሚገባው ሁኔታ ወይም situation ደግሞ ንግግራችን ወይም የምንናገረው ነገር ትክክለኛውን ያልሆነ impression የሚፈጥርበት ሁኔታ ውስጥ ስንገኝ ነው። ምክንያቱም ትክክለኛ ወይም ደግሞ የምንናገረው ነገር ቦታውንና ጊዜውን ያልጠበቀ ሲሆን ትክክለኛ information አያስተላልፍም። ስለዚህ ትክክለኛ information የማያስተላልፍበት አይነት ሁኔታ ውስጥ ከሆነ ያለነው ዝም ብንል ይመረጣል ማለት ነው። ሶስተኛውና ዝም ልንልበት የሚገባን ሁኔታ ደግሞ ስንናደድ ነው። በተቻለ አቅም በምንናደድበት ሰዓት ላይ ዝም ብንል ይመረጣል። ምክንያቱም ይሄ nature ነው፣ ተፈጥሮ ነው። ሰው በሚናደድበት ሰዓት የሚናገራቸውን ነገሮች የመቆጣጠር ability ው በጣም ደካማ ነው። ስለዚህ በተቻለ አቅም ልክ ስንናደድ ወይም በተናደድንበት ሰዓት ንግግራችንን መቀነስ መቻል አለብን፣ ወይም ደግሞ ምንም ባንናገር ይመረጣል ማለት ነው። ወደ አራተኛው እንሄዳለን። አራተኛውና ዝም ልንልበት የሚገባው ሁኔታ እኛ ውስጣችን ያንን ነገር መናገር የለብንም በሚል ስሜት ውስጥ ከተገኘን ነው። ወይም ደግሞ መናገር በዛ ሰዓት ምንም መናገር የለባችሁም እያለን ከሆነ ውስጣችን ያው ስሜታችንን መከተል አለብን ማለት ነው። ትክክለኛው ነገር ነው። ምክንያቱም በዛ ሰዓት ከተናገርን ወይ የራሳችንን ስሜት እንጎዳለን፣ ወይ የሌሎች ሰዎችን ስሜት እንጎዳለን። ያ ደግሞ ለሁላችንም ጥቅም አይኖረውም እና በተቻለ አቅም ውስጣችን እንድንናገር በማይፈልግበት አይነት ሁኔታ ውስጥ ከሆነ ያለነው ባንናገር ይመረጣል። ስሜታችሁን ተከተሉ። አምስተኛው ሁላችንም እንደምናውቀው ጓደኝነት ትልቅ value አለው፣ ትልቅ ዋጋ አለው። ስለዚህ ጓደኝነታችንን ሊሰብር፣ ጓደኝነታችንን ሊያበላሽ ወይም ደግሞ ከሰዎች ጋር ያለን relationship ሊያበላሽብን የሚችል አይነት ንግግር መስሎ ከተሰማን ዝም ብንል ይመረጣል። ማንም ጓደኛ ማጣት አይፈልግም። ስለዚህ በተቻለ አቅም ጓደኝነታችንን የሚያበላሽብን አይነት ንግግር ከሆነ ዝም ብንል ይመረጣል ማለት ነው። ዝምታችን ዛጋ ይነግሳል ማለት ነው። ሌላውና ስድስተኛው ወይም ዝም ልንልበት የሚገባን ሁኔታ ደግሞ እውነታውን ሳናውቀው ስንቀር ነው። እውነታውን ያላወቅንበት አይነት ሁኔታ ውስጥ ከሆነ ያለነው ወይም fact የሚባለውን ነገር ያላወቅንበት አይነት ሁኔታ ውስጥ ከሆነ ያለነው በምንም አይነት ሁኔታ ባንናገር ይመረጣል። የመጨረሻው ያንን ነገር ወይም መናገር የፈለግነውን ነገር፣ ማውራት የፈለግነውን ነገር በጩኸት ካልሆነ በስተቀር ረጋ ብለን መናገር የማንችል ከሆነ እንደዚህ አይነት ሁኔታ ውስጥ ስንሆን completely መናገር ወይም ማውራት የለብንም፣ ዝም ብንል ይመረጣል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ዝም ብትሉ ይመረጣሉ ብዬ ያሰብኳቸው ጊዜያት እነዚህን ይመስላሉ። ሌሎች እናንተ መጨመር የምትፈልጉት የምታውቋቸው ያጋጠሟችሁ ሁኔታዎች ካሉ ዝም ያስባሏችሁ እነዛን ሁኔታዎች comment ላይ ጻፉልኝ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ለሌሎች ሰዎች share አድርጉላቸው። ዝም ሊሉበት የሚገባ ነው ብላችሁ የምታስቡት፣ ቢያውቁት ጠቅማቸዋል ብላችሁ ለምታስቡት ሰው share አድርጉላቸው። በሌላ ቪዲዮ እስከምንገናኝ ኪዳ ነበርኩኝ። Peace out።